ዝብጊኒየቭ ካዚሚሪስት ብሪዚንስኪ ነብይ አልነበሩም። ግን በ20ኛው መቶ ክፍለ ዘመን ፖላንድ ካፈራቻቸው፣ ዩናይትድ ስቴትስ ካሳደገቻቸው እውቅ የፖለቲካ ሳይንቲስቶች አንዱ ነበሩ። በ1997፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ ታላቁ የቼዝ ገበታ፣ The Grand Chessboard ባሉት መጽሐፍ ሩሲያ ዩክሬንን ካጣች ለሞስኮ ታላቅ መልክዓ ምድራዊ፣ ስልታዊ፣ ፖለቲካዊም ውድቀት ነው ብለው ነበረ። እኛ የፖላንድ ውልዱ የአሜሪካ ማደጎው የፖለቲካ ርዕሰ ርዑሳን ዲፕሎማትና አማካሪ አሜሪካና ተባባሪዎቿ የዓለምን ፖለቲካዊ ስርዓት ሊያናጋ የሚችለውን የዩሮ ኤዥያን ቀውስ ለመከላከል ሁነኛ መርህ እንዲከተሉ መክረውም ነበረ። እና ሰው ናቸው። ግን ዛሬ የሆነውን ከ25 ዓመታት በፊት ተነበዩ እንበል ይሆን? አልንም አላልንም ዩክሬን በሩሲያ ቦምብ፣ ሚሳይል፣ መድፍ አዳፍኔ እየነደደች ነው። ጦርነት፣ የዋሽንግተን፣ ለንደን፣ ብራስልሶች ውግዘት እየጋመ እየመረረ እየከፋም ነው። ጦር መሳሪያ፣ ወታደርና ገንዘባቸውን ወደ ዩክሬንና ጎረቤቶቿ እያጎረፉ ነው። ከዚያስ ላፍታም አብረን እንቀጥል። በ1994 ሰው በገፍና ግፍ የሚረሸን፣ የሚያልቅ፣ የሚሰደድባት ኪጋሊ ነበረች። ሩዋንዳ፣ አፍሪቃ። ከ1995 ጀምሮ ሳራዬቮ ቀጠለች። በ1995 ሴሬብሬኒትሳ ላይ የቦስኒያ ሙስሊም አዋቂ ወጣት ወንዶች ከየሚስት እናት እህቶቻቸው እየተነጠሉ ከተባበሩት መንግስታት ድርጅት የጦር ሰፈር እየተለቀሙ እንዳውሬ ተረሸኑ። ከ8,000 በላይ ወንዶች በአደባባይ ሲረሸኑ የዓለም አቀፉን ድርጅት ሰማያዊ መለዮ ያጠለቁ የኔዘርላንድስ ወታደሮች የአውሮጳ አሜሪካን ዘመናዊ ጠመንጃ ታቅፈው ይመለከቱ ነበረ። ሴሬብሬኒትሳ በእርግጥ አውሮፓ ናት። የንስ ሽቶልተንበርግ ኔዘርላንዳዊ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ናቸው። ባለፈው ሮብ ለሐሙስ አጥቢያ ዩክሬን ላይ የሆነውን ለአውሮጳ ያለፈ ታሪክ ነው ብለን ነበር አሉ።
Russia has attacked Ukraine. This is a brutal act of war.
ሩሲያ ዩክሬንን አጥቅታለች። ይህ ጭካኔ የተሞላበት ጦርነት ነው። መንፈሳችን ከጀግናው የዩክሬን ሕዝብ ጋር ነው። በአህጉራችን ሰላም ደፍርሷል። አውሮፓ ያለፈ ታሪክ ነው ብለን በምናስበው መጠንና አይነት ጦርነት ላይ ናት።
We thought belonged to history.
በ1990ዎቹ መጀመሪያ ሞቃዲሾ፣ በ1997 ግሮዝኒ ጠፍታለች። በ1999 ፕሪሽቲና፣ በ2000 ካንዳሃር፣ በ2003 ባግዳድ፣ በ2011 ትሪፖሊ፣ በ2012 አሌፖ፣ በ2014 ክሪሚያ፣ በ2015 ሰነዓ፣ በ2020 አክሱም። ዝርዝሩ በእርግጥ ብዙ ነው። ሁሉም የጠፉት ግን ቀዝቃዛው ጦርነት ቆመ፣ ሶቪየት ህብረት ፈራረሰች ከተባለ በኋላ ነበረ። ኪየቭ ከዚያ ዝርዝር መቀየጧ ይሆን ይሆን? አናውቅም። ዩክሬንን የወረረው የሩሲያ ጦር ቃል አቀባይ ኢጎር ኮናሼንኮቭ እንዳሉት ግን ኪየቭ ባትሆን ሌሎች የዩክሬን ከተማና አካባቢዎች እየወደሙ ነው። በሩሲያና በተባባሪዎቿ ጦር እጅ እየወደቁም ነው።
Группировка войск Луганской Народной Республики при огневой поддержке
የሉሃንስክ ሪፐብሊክ ኃይላት በሩሲያ ጦር ኃይል ድጋፍ በከፈቱት ጥቃት ክቮሮስቲያንካ፣ ሱኻኖቭስካ፣ አርቲዮም ተቆጣጥሯል። የሉሃንስክ ጦር ኃይል ክፍለ ጦሮች 19 ኪሎ ሜትር ርቀት ተጉዞ ኖቫርዲን ይዟል። ቮልኖቫክህ ሙሉ በሙሉ ተከባለች። የሩሲያ ጦር ቤርዲያንስክና ኢነርጎዳርን ከተሞች ተቆጣጥሯል።
Бердянск, Энергодар.
ያቺ ከአምስተኛው መቶ ክፍለ ዘመን ጀምሮ ነጋዴዎች፣ የጦር መሪዎች፣ ንጉሶች፣ ቀሳውስት፣ ወይዛዝርት የሚርመሰመሱባት ውብ ከተማ ዛሬ ጣረሞት አንዣቦባታል። መስሪያ ቤቶች፣ ትምህርት ቤቶች፣ መደብሮች፣ ሆቴሎች፣ መዝናኛ ቤቶች ተከርችመዋል። የሕፃናት መቦረቂያ፣ የወጣቶች መጫወቻ፣ የጥንዶች መናፈሻ፣ የአዛውንቶች ማረፊያ ሜዳዎች ላይ ተጋግሮ የነበረው በረዶ በደም፣ በክሳይ፣ በአመድ ረመጥ፣ በፍንጥርጣሪ ሕንፃ ፍርስራሽ ቅይጥ ተለውሶ የመረሬ ቡኮ መስሏል። ረጃጅም ሕንፃዎቿ በቦምብ ሚሳይል ተቦተራርፈዋል። እኒያ ወርቃማ ጉልላት ያጠለቁት ነጫጭ ሕንፃዎች ጢስ ጠለስ ታጥነው ደብዝዘዋል። የስላቮች መናኸሪያ፣ የቫራንጊያሶች መቀመጫ፣ የቫይኪንጎች መናገሻይቱ፣ የኪየቫን ሩስ መንደላቀቂያይቱ ከተማ በ1240 ሞንጎሎች እንዳጠፏት ያክል በእርግጥ አልሞተችም። የምስራቅ አውሮጳዊቱ ባግዳድ መሆን አለመሆኗም ለጊዜው አልለየም። ግን ጥልማሞት ሰፍሮባታል። የማስጠንቀቂያ ደወል ጩኸት፣ የቦምብ ሚሳይል ነጎድጓድ የሞት ምጽአቱን ሰዓት በሰዓት ያረዳባታል። ኪየቭ። የዩናይትድ ስቴትስ ሰላዮች እንዳስታወቁት ከኪየቭ 30 ኪሎ ሜትር ርቀት የደረሰው የሩሲያ ጦር ያችን የሚሊዮኖች ከተማ ሊፈጠርቃት እያደባ ነው። ፕሬዚዳንት ቮልዲሚር ዜሌንስኪ ግን እጅ አንሰጥም ይላሉ።
Готовність України захищати свою державу, наша солідарність.
ዩክሬን መንግስቷን ለመከላከል መዘጋጀቷ፣ በጋራ መቆማችንና ጀግንነታችን ሀገራችንን በኃይል ለመያዝ የነበረውን ሁኔታ ሰብሮታል። ዩክሬኖች ጠንካራ፣ ኃይለኛ፣ የማይበገሩ ጀግኖች መሆናችንን ለዓለም አስመስክረናል። ዩክሬኖች ትውልድ ሀገራቸው ውስጥ ናቸው። ሀገራቸውንም ለማንም አይሰጡም። ሀገራቸውን በጭራሽ አይክዱም።
людей, друзі, потужні, потужніші, ніж вороги.
የዩክሬን ዜጎች ግን ከተማ መንደሮቻቸውን እየለቀቁ ወደ አጎራባች ሀገራት እየተተለተሉ ነው። አውቶቡሶች፣ ባቡሮች፣ የግል መኪኖችም የቻሉትን ያክል ሰው እያፈሱ ፖላንድ፣ ሞልዶቫ፣ ሩሜኒያና ሃንጋሪ ድንበር ላይ ይዘረግፋሉ። የተባበሩት መንግስታት ድርጅት እንዳስታወቀው እስከ ዛሬ ጠዋት ድረስ ከ500 ሺህ የሚበልጡ የዩክሬን ዜጎች ወደ የአጎራባች ሀገራት ሸሽተዋል። ዩክሬንን በሚያዋስኑት የኔቶ አባል ሀገራት ኢስቶኒያ፣ ላቲቪያ፣ ሊቱዌኒያ፣ ፖላንድ እና ሩሜኒያ ውስጥ ፓትሪየት የተሰኘው የዩናይትድ ስቴትስ ጸረ ሚሳይል ሚሳይል ተጠምዷል። የቴኒስ ኳስን ከሰማይ መቅለብ ይችላል የሚባለው የብሪታንያ ስካይ ሳብሬ፣ የፈረንሳይ ሜቲአር ሚሳይሎች ተገጥግጠዋል። ኤፍ 17፣ ታይፉን፣ ሴስካት፣ ራፋኤሌ፣ ኤፍሲኤኤስ ወዘተ የሚባሉ የምዕራባውያን ዘመናዊ ጀቶች ተደርድረዋል። ከ30ዎቹ የኔቶ አባል ሀገራት የዘመተ ከ20 ሺህ የሚበልጥ ወታደር ከዘመናዊ ታንክ መድፉ ጋር ሰፍሯል። የዓለም ብቸኛው የጦር ተሻራኪ ድርጅት ኔቶ ወታደሮች የሩሲያ ሚግ፣ ኤስዩ፣ ፍሮግ ፉት የተባሉ ተዋጊ ጀቶች በዩክሬን ሰማይ ላይ ሲናኙ፣ የሩሲያ ታንክ መድፍ ወታደሮች ዩክሬን ውስጥ ሲርመሰመሱ ከሩቅ፣ የዩክሬን ስደተኞች ሲተራመሱ ከቅርብ ይመለከታሉ። ምናልባት የሩሲያ ጦር ግዳይ የጣለውን ሲቆጥር ልክ እንደኛው አብረው ይቆጥሩም ይሆናል።
Российская авиация завоевала господство в воздухе над
የሩሲያ አየር ኃይል በመላው ዩክሬን የአየር ክልል የበላይነትን ይዟል። ዘመቻው ከተጀመረ ጊዜ ጀምሮ የሩሲያ ኃይላት የዩክሬን ጦርን 1114 አውታሮችን አውድመዋል። 31 የእዝና የመገናኛ አውታሮችን፣ 314 ታንኮችና ሌሎች ብረት ለበስ ተሽከርካሪዎችን፣ 57 ባለብዙ አፈሙዝ ሚሳይል ማስወንጨፊያዎችን፣ 121 የመስክ መድፍና አዳፍኔ አሃዶችን፣ 274 ወታደራዊ ተሽከርካሪዎችን አውድሟል።
274 единицы специальной военной автомобильной техники.
የሩሲያ ጦር ቃል አቀባይ። የኔቶ አባል ሀገራት በአንጻሩ ለዩክሬን ጦር በጎደለ ለመሙላት ዘመናዊ ጦር መሳሪያቸውን ወደ ዩክሬን እያጎረፉ ነው። የአውሮፓ ህብረት በበኩሉ ለዩክሬን ጦር መሳሪያ መግዣ ገንዘብ እንደሚሰጥ የህብረቱ ኮሚሽን ፕሬዚደንት ኡርዙላ ፎንደርላይን ቃል ገብተዋል።
የአውሮፓ ህብረት በታሪኩ ለመጀመሪያ ጊዜ ለተጠቃችው ሀገር የጦር መሳሪያና የሌሎች ቁሳቁሶች መግዣና ማጓጓዣ ወጪን ይከፍላል።
የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ በቅርቡ ሚዩኒክ ጀርመን ላይ በተደረገው የዓለም ጸጥታ ጉባኤ ላይ እንዳሉት ዩክሬን ከተጠቃች በኋላ በሩሲያ ላይ የሚጣል ማዕቀብ ለዩክሬን አይጠቅምም። ይሁንና ማዕቀቡ ለዩክሬን ጠቀመም አልጠቀመም ሩሲያን መጉዳቱ ግን አይቀርም እና ቀጥሏል። የአውሮፓ ህብረትን ጨምሮ ምዕራባውያን መንግስታት የሩሲያን ባንኮች ስዊፍት ከተባለው የገንዘብ ዝውውር ስርዓት አስወጥተዋታል። የሩሲያ አውሮፕላኖች ከና ወደ አውሮፓ ህብረት አባል ሀገራት እንዳይበሩ ህብረቱ አግዷልም።
የአውሮፓ ህብረት የአየር ክልሎችን ለሩሲያ አውሮፕላኖች እየዘጋን ነው። ሩሲያ በባለቤትነት የያዘቻቸው፣ የመዘገበቻቸውን፣ የምትቆጣጠራቸው አውሮፕላኖች በሙሉ እንዲታገዱ አቅደናል። እነዚህ አውሮፕላኖች በአውሮፓ ህብረት አባል ሀገራት ውስጥ ማረፍ፣ መነሳትና በህብረቱ የአየር ክልል ላይ መብረር አይችሉም።
የሩሲያ መገናኛ ዘዴዎችም አውሮፓ ውስጥ እንዳይደመጡ ለማገድ ህብረቱ ወስኗል። ሰሞኑን በየከተሞቹ አደባባይ ከወጣው ህዝብ መሃል እኛን ሞገደኛ ኃይለኛ መሪ ከአዶልፍ ሂትለር ጋር ያመሳሰሏቸው ነበሩ። ቭላዶልፍ ፑቲለር ይላል ከመፈክሮቹ አንዱ። ተቃውሞው ፑቲን የትውልድ ከተማ ፒተርስበርግም ተደርጎ ነበረ። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ሩሲያን ጨምሮ ድምፅን በድምፅ የመሻር ስልጣን ያላቸው ሀገራትን ጥቅም የሚጻረር ውሳኔ ለማሳለፍ ሽባ ነው። የአባል ሀገራት አምባሳደሮች ባለፈው ሳምንት ማብቂያ ተሰበሰቡ፣ አወሩ። ሩሲያ ተቃወመች። ቻይናና ሌሎች አራት ሀገራት ድምፃቸውን አቀቡ እና ተሰብሳቢዎቹ ተበተኑ። ዋና ጸሐፊ አንቶኒዮ ጉቴረሽ ግን ዛሬም ድርድር ዲፕሎማሲ ማለቱ አልታከታቸውም።
ጥቃቱ እንዲቆምና ወደ ድርድርና ዲፕሎማሲ መስመር እንዲመለሱ ያላሰለሰ ጥሪ አድርጌያለሁ። የሰብአዊ እርዳታ ድርጅቶችንም ዘመቻቸውን ያጠናክራሉ። በሚፈልጉን ወቅት ከጎናቸው መቆማችንን ለመላው የዩክሬን ሕዝብ ማሳየት አለብን።
የሩሲያና የዩክሬን ባለስልጣናት ዛሬ ቤሎሩስን ከዩክሬን ጋር በሚያገናኘው ድንበር ላይ መነጋገራቸው ተሰምቷል። አደራዳሪ የአውሮፓ ህብረት በማዕቀብ የቀጣት ቤሎሩስ ናት። ይሁንና ንግግሩ ሁነኛ ውጤት ማምጣቱ ብዙዎችን እንዳጠራጠረ ነው። በምዕራባውያኑ ውግዘትና ተደጋጋሚ ማዕቀብ የተቆጡት ቭላዲሚር ፑቲን በአንጻሩ የኒኩሌር ቦምብ ቀለበታቸውን ወደ ጣታቸው እያስጠጉ ነው። የፖለቲካ ሳይንቲስት ዘቢግኒየቭ ብሬዚንስኪ እንዳሉት ይህ ጦርነት የዓለምን ፖለቲካዊ ስርዓት እንዳያናጋው ማስጋት ማስፈራቱም እንደቀጠለ ነው። ነጋሽ መሐመድ ነኝ። ቸር ያሰማን።